የመንገድ ሽፋንን ለማሳደግ ብሎም ለህብረተሰቡ እንቅስቃሴ ምቹ እንዲሆኑ ከሚያስችሉ የመሰረተ ልማት ስራዎች መሀል ተጠቃሽ ነው የድንጋይ ንጣፍ ወይንም የኮብልስቶን መንገድ። በአዲስ አበባ ከተማም በተለያዩ አካባቢዎች የውስጥ ለውስጥ የኮብል ድንጋይ ንጣፍ ግንባታና ጥገና ስራዎች በተያዘው በጀት ዓመት በስፋት መከናወኑን ሰምተናል። አቶ አለማየሁ ጉዲሳ በአዲስ አበባ ከተማ መንገዶች ባለስልጣን የኮብል ድንጋይ ንጣፍና ጥራት ክትትል ቡድን መሪ ናቸው። በበጀት ዓመቱ ተይዞ የነበረው የንጣፍ መንገድና የጥገና ስራ እቅድና የእስካሁኑን አፈጻጸም ነግረውናል።
እቅዳችን ንጣፍ መንገድ ለመስራት 95% ይዘናል። የጥገና ስራ ደግሞ 80% ይዘናል። ከዚሁ ላይ እንግዲህ ይህንን ስናቅድ በመጀመሪያው ዓመት ላይ በ9 ወር ጊዜ ውስጥ 65% እንሰራለን ብለን አቅደን ነበር። በዚህ መሰረት 46.71% አፈጻጸማችን successful ሆኗል። ያኛው ደግሞ 45% ነው። የያዝነውም 45 ስለነበረ እሱ 100% አፈጻጸሙ በ9 ወር ውስጥ ተጠናቋል። እንግዲህ በ percent ስናሰላው 71.95 የንጣፍ መንገድ ስራ ሲጠናቀቅ 100% ደግሞ የጥገና ካስቀመጥነው የ9 ወር እቅዳችን percent ጋር ማለት ነው።
በእንዲህ መልኩ በአዲስ አበባ ከተማ በተለያዩ አካባቢዎች የኮብል ድንጋይ ንጣፍ ስራ እንዲሁም የጥገና ስራ ከሚካሄድባቸው ክፍለ ከተሞች መሀል በግንባር ቀደምትነት የሚነሳው የለሚ ኩራ ክፍለ ከተማ ነው። በመሰል አዳዲስ የመሰረተ ልማት ስራዎች በሚከናወኑባቸው አካባቢዎች በሚኖረው ስራ ስፋት ልክም ሊፈጠር የሚችለው የስራ እድል በዛው ልክ መሆኑ ተነስቷል።
አሁን ባሳለፍነው 6 ወር ውስጥ ወደ 969 ወንድ ቀን ሰራተኞች ተቀጥረው የስራ እድል ተፈጥሮላቸዋል። እንዲሁም ሴቶች ደግሞ ወደ 131 የስራ እድል ተፈጥሮላቸዋል። ይሄ በ6 ወር ውስጥ ተገኘ ነው። በአጠቃላይ ከየካቲት እስከ ሚያዝያ ደግሞ በ3 ወር ጊዜ ውስጥ 416 ሰዎች ተጠቃሚ ሆነዋል። እንዲሁም ሴቶች ደግሞ ወደ 46 ተጠቃሚ ሲሆኑ በአጠቃላይ በዚህ በያዝነው 9 ወር ጊዜ ውስጥ የስራ እድል የተፈጠረላቸው ወንዶች 1385 ይሆናሉ፣ ሴቶች ደግሞ 177 እና የስራ እድልን ከመፍጠር አኳያ የኮብልስቶን ለበርካታ ስራ አጦች የስራ እድል ፈጥሯል።
በከተማዋ የሚሰራው የኮብል መንገድ ስራ ተደራሽነት ሲነሳ ታዲያ ፋይዳው ተያይዞ የሚነሳ ይሆናል። የኮብል ንጣፍ ስራው ከአስፋልት መንገዶች ጋር የተያያዘ በመሆኑ የትራፊክ ፍሰትን የሚያገናኝ፣ እንደ እሳት አደጋ ያሉ ችግሮች ማህበረሰቡ ሲገጥሙ እንኳን አስቸኳይ እርዳታ ለማግኘት ይረዳል። ሌሎች ፋይዳዎችንም ማንሳት ይቻላል። ሆኖም ግን በማህበረሰብ የልማት ጥያቄ ብሎም የራሱ የህብረተሰቡ ተሳትፎ ውጤት የሆኑ በአዲስ አበባ ከተማ የሚገኙ የኮብል መንገድ ንጣፎች በብዙ መልኩ አገልግሎት መስጠት ከሚችሉባቸው ጊዜ አስቀድሞ ከጥቅም ውጭ ሲሆን ይስተዋላል።
ትልቁ ነገር ይሄን መንገድ ታቅዶ ሲሰራ ያው ትናንሽ መኪና ታስቦ ነው የሚሰራው እና ምንድን ነው የውስጥ ለውስጥ የልማት ስራዎች ሲሰሩ ከባድ መኪናዎች ከነጭነታቸው ይገባሉ፣ መንገዱን ያበላሹታል። ይህ እንዳይሆን እኛ ጨርሰን ከወጣን በኋላ ይሄንን የሚያስተዳድረው ሮዳሴትም አለ የኛ መስሪያ ቤት። ሁለተኛ ደግሞ ክፍለ ከተማውና ወረዳው ክትትል ማድረግ መቻል አለበት። ምክንያቱም ዘላቂ የሆነ ረጅም ጊዜ ማገልገል መቻል አለበት። ቶሎ መበላሸት የለበትም መንገዱ እና ህብረተሰቡ አንዳንድ ጊዜ የኔነት ስሜት የሌለው አለ። የራሱን ግንባታ ወይም የራሱን ቤት ሊገነባ ይችላል፣ ፎቅ ሊገነባ ይችላል። ግን የህብረተሰቡ መገልገያ መንገድ በጥንቃቄ መጠቀም መቻል አለበት።
ከህብረተሰቡ የሚነሱ የመንገድ መሰረተ ልማት ጥያቄዎች መሀል የኮብል ንጣፍ ግንባታና ጥገና ስራዎች ተገቢው ምላሽ በመስጠት ረገድ ባለስልጣን መስሪያ ቤቱ ስራዎችን አጠናክሮ እየሰራ ይገኛል ተብሏል። አቶ አለማየሁ ጉዲሳ በአዲስ አበባ ከተማ መንገዶች ባለስልጣን የኮብልስቶን ንጣፍና ጥራት ክትትል ቡድን መሪ በመከናወን ላይ ያለውን ስራ አንስተዋል።
መንገዶች ባለስልጣን እዚህ የኮብል ስራ ላይ ከፍተኛ በጀት መድቦ እየሰራ ለህብረተሰቡ እንዲገለገልበት እያደረገ ነው። ለህብረተሰቡም ደግሞ ተደራሽ እየሆነ ነው። ምክንያቱም የበለጠ ህብረተሰብ ተሳትፎ ኮሚሽን ጽህፈት ቤት በዚህ ክፍል እርካታውን በየጊዜውም እየገለጸልን ያለ፣ ምክንያቱም ቶሎ ተደራሽ እየሆነን እየሰራን ያለንበት ነው። አንዳንድ ችግሮች ሊፈጠሩ ይችላሉ። ወደ መሬት ሲወረድ፣ ወደ ተግባር ሲገባ እነዛን ግን እየፈጸምናቸው እየተነጋገርን solution እየሰጠ ነው። መንገዱን በአመት ውስጥ የታቀደውን እቅድ successful ከማድረግ አንጻር እየሰራንበት ያለበት ሂደት ነው።